አቶ ተስፋዬ ወልደ ሚካኤል የቦረና ዞን ትምህርት ቢሮ ኃላፊ ድርቅ በትምህርት ዘርፉ ላይ ያደረሰው ጫና ከባድ መሆኑን ጠቁመዋል። በዚህም እየተገባደደ ባለው የኢትዮጵያ 2014 የትምህርት ዘመን ብቻ በቦረና ዞን ከ7000 በላይ ተማሪዎች ትምህርታቸውን አቋርጠዋል ብለዋል።
Baranatti rakkoowwan hammaatanii jiru rakkoo ijoollee harka
ዘንድሮ ከገጠመን ችግር አንዱ 4.9% የሚሆኑ ተማሪዎች ከትምህርት ገበታቸው መፈናቀል ነው። ይህም በቁጥር ሲገለጽ ከ7000 በላይ ተማሪዎች ናቸው። ትምህርታቸውን እንዲያቋርጡ ዋነኛ ምክንያት የሆነው የቤተሰቦቻቸው በግጦሽ ፍለጋ ከቦታ ቦታ መንቀሳቀስ ነው። አሁን የእነዚህ ተማሪዎች ቤተሰብ ከቦረና ዞን ወደ ምዕራብ ጉጂ፣ ወደ ቡርጂ፣ ወደ አማሮና ወደ ጌዲዮ ተፈናቅለዋል። ነገር ግን የተቀሩት ተማሪዎች መንግስት ምግብና መጠለያ ሰጥቷቸው አንድም ትምህርት ቤት ሳይዘጋ ባለፈው ትምህርት ዘመን ተጠናቋል።
አቶ ተስፋዬ በቦረና ዞን ባሉ 14 ወረዳዎች በመንግስትና በተባበሩት መንግስታት የምግብ ፕሮግራም የተማሪዎች ምገባ መርሃ ግብር ሲከወን መቆየቱን ገልጸዋል። በተጨማሪም በዞኑ 39 የተማሪዎች ማረፊያ ቤቶች እንዳሉ ገልጸው እዚህ ሆነው ትምህርታቸውን ሲከታተሉ ለነበሩ ተማሪዎችም የምግብና ሌሎች ድጋፎች ቢሮው ያቀርብ ነበርም ብለዋል። ገልገሎ ቡቴ በያበሎ ከተማ የሚገኝ የሻለቃ ጃተኒ አሊ መታሰቢያ የተማሪዎች ማረፊያ ቤት ወይም ሆስቴል ነዋሪ ነው። ዘንድሮ የ12ኛ ክፍል መልቀቂያ ፈተናን በመውሰድ ላይ ያለው ገልገሎ በሆስቴሉ ሲደረግልን የነበረው ድጋፍ በቂ አይደለም ሲል ይናገራል።
በቋሚነት ሲደረግልን የነበረ ምንም ድጋፍ የለም። ውሃ ስንፈልግ ወደ ከተማ አስተዳደር ሄደን እነሱ ውሃ ይሰጡናል። ሌላ ደግሞ የአደጋ ስጋት ስራ አመራር ኃላፊዎችን ምግብ በደብዳቤ ወይም በሌላ መልኩ ደግፉን ብለን ስንጠይቅ አልፎ አልፎ ይረዱናል እንጂ እኚህ ልጆች ተማሪ ናቸው ብለው እስክሪብቶና ሌሎችም ነገሮችን የደገፈን ማንም የለም።
ገልገሎ አሁንም ከሳምንታት ቆይታ በኋላ ስለሚጀመረው የ2015 የትምህርት ዘመን እሱና ጓደኞቹ ስጋት እንዳሉባቸው ይናገራል።
መጀመሪያ አንድ ተማሪ ወደ ትምህርት ገበታ ለመመለስ ከቤተሰቡ የሚያስፈልጉትን ነገሮች እንደ እስክሪብቶ፣ ደብተር፣ ልብስና ሌሎች ለመግዛት የሚሆንን ገንዘብ ከቤተሰቡ ነበረ ያገኘ የነበረው። ነገር ግን አብዛኛው ቤተሰብ የነበሯቸው እንስሳቶች በድርቅ ምክንያት ስላለቁባቸው አሁን አሳሳቢ ሁኔታ ነው ያለው። ሁለተኛው ደግሞ ወደ ትምህርት ገበታ ለመመለስ ቢመጣ ራሱ አንድ ሰው የግድ መብላት፣ መጠጣት፣ መልበስ አለበት። ቤተሰቡ በእንዲህ አይነት ሁኔታ ውስጥ እያለ አንድ ተማሪ ይህንን አሟልቶ ትምህርቱን መከታተል ይችላል ወይ ካልን እሱም ሌላ ችግር ነው። መልሶ ደግሞ የድርቁ ሁኔታ አሁንም እንደቀጠለ ነው። ተማሪ እንኳን በተቻለው መጠን ዛሬ ያለበትን ችግር ሳይሆን ነገ ወደ ተሻለ ነገር እወጣለሁ በማለት ወደ ትምህርት ለመመለስ እየጣረ ነው።
አቶ ተስፋዬ ግን የዞን አስተዳደሩ የተማሪዎቹን ፍላጎት ለማሟላት የተቻለውን ሲያደርግ እንደነበረ ገልጸዋል። በተለይ በዞኑ ባሉ 39 የተማሪዎች ማረፊያ ቤቶች ነዋሪ ለሆኑ ተማሪዎች በየስድስት ወሩ ምግብና ሌሎች ድጋፎችን ሲወስዱ ነበረ ካሉ በኋላ አሁንም የሚደረግላቸው እርዳታ በቂ ነው ባይባልም የሚቀጥል ይሆናል ብለዋል። የኦሮሚያ ትምህርት ቢሮ በባለፈው ዓመት የትምህርት ዘመን በተለይ በአርብቶ አደር አካባቢዎች በተከሰተው ድርቅ ተማሪዎች ከትምህርት ገበታቸው እንዳይስተጓጎሉ ከ264,000 ሚሊዮን በላይ ብር ወጪ አድርጎ ለተማሪዎች ድጎማ ማድረጉን የቢሮ ምክትል ኃላፊ አቶ ግርማ ባይሳ ለቪኦኤ ተናግረዋል። ዘንድሮም የክልሉ መንግስት አዲስ መርሃ ግብር ዘርግቶ የተማሪዎች ምገባን ከጥቅምት ጀምሮ በሁሉም የመንግስት ትምህርት ቤቶች ተግባራዊ ለማድረግ መዘጋጀቱንም አክለው አስረድተዋል።
Hojii guddaa tokko hin hojjetama jedhamee kan yaadame sagantaa nyaata midhaan manneen barnootaati.
እንደ አጠቃላይ ዘንድሮ ሊሰራበት ከታቀደው ትልቁ ስራ አንዱ የተማሪዎች ምገባ መርሃ ግብር ነው። በዚህም በመላው ኦሮሚያ በህዝብ ትምህርት ቤቶች ለሚማሩ ከአንድ እስከ አራተኛ ክፍል ያሉ ተማሪዎች እንዲሁም በአርብቶ አደሮች አካባቢ ላሉት ደግሞ በልዩ መልኩ ከአንድ እስከ ስምንተኛ ክፍል ያሉ ተማሪዎችን በምገባ ፕሮግራሙ የሚካተቱ ይሆናል። በተለይ በአርብቶ አደር አካባቢ ያለውን የድርቅ ጫናን በዚህ መርሃ ግብር ለመቆጣጠር ወደ ስራ ተገብቷል። ይህ ፕሮግራም በምክትል ፕሬዚዳንት ደረጃ የሚመራና 11 ሴክተሮችን ያቀፈ ውስብስብ ስራ ነው። ከመንግስት ካዝና ከሚበጀተው 264,000 ሚሊዮን ብር በተጨማሪ ሌሎች ድጋፍ ሰጪ አካላት ከሀገር ውስጥና ውጭ ተሳታፊ ይሆናሉ።
አቶ ሙስጠፋ ከድር የኦሮሚያ አደጋ ስጋት ስራ አመራር ቢሮ ወይንም የአሁኑ ቡሳ ጎኖፋ ኃላፊ የምገባ ፕሮግራሙ በመስከረም ማብቂያ እንደሚጀመር ተናግረዋል።
Oromiyaa keessatti ragaa galmaa jiruun barattoota almost gara miliyoona 7 bira ga'u.
በአጠቃላይ በኦሮሚያ ወደ 7 ሚሊዮን የሚጠጉ ተማሪዎች አሉ። ለአሁኑ ወደ 6.7 ሚሊዮን ተማሪን ለመመገብ ሂደት ተጀምሯል። ቢያንስ ከመስከረም 23 በኋላ መስቀል አልፎ በኢሬቻ ማግስት የምገባ ፕሮግራም በመላው ኦሮሚያ ይተገበራል።
የኦሮሚያ ትምህርት ቢሮ ከሰኞ ነሐሴ 23 ጀምሮ የ2015 ትምህርት ዘመን ትምህርት ምዝገባም በመካሄድ ላይ መሆኑንም ገልጸዋል። የተማሪዎች ምገባ መርሃ ግብር በአዲስ አበባ የመንግስት ተማሪ ቤቶች ከጥቅምት 5 2012 ጀምሮ ተግባራዊ እየተደረገ መሆኑ ይታወቃል። ለአሜሪካ ድምጽ ገልሞ ዳዊት ከአዲስ አበባ።